السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ስላሴ በኢስላም በሚል የጀመርነው ይሄ 11ኛ ክፍላችን ነው። ዛሬ የምናየው በ10ኛው ሂጅሪያ ላይ ነጅራን ከሚባል አካባቢ የመጡ ክርስቲያኖች ነበሩ። እነዚህ ዚምዮች ነበሩ። ከመልእክተኛው ጋር ሰለላሁ ዐለይሂ ወሰለም የተለያዩ ጥያቄዎችን በማንሳት ተነጋግረው ነበረ። ምናልባት ዚምይ ማለት ምን ማለት እንደሆነ የማይገባን ካለን ግብር እየከፈሉ የሚኖሩ ሰዎች ናቸው። ልክ ሙስሊሞች ዘካ እንደሚያወጡት በ Islamic State ውስጥ ያሉ አካላት ደግሞ ዘካ ስለማያወጡ መስራት የሚችሉ አካላት፣ መንቀሳቀስ የሚችሉ አካላት በየጊዜው የሚከፍሉት ክፍያ አለ እና እነዚህ ሰዎች በዛ ውስጥ የነበሩ ናቸው እና መልእክተኛው ሰለላሁ ዐለይሂ ወሰለም ጋር መጡ። የተለያዩ ጥያቄዎችን አነሱ ከዒሳ ዓለይሂ ሰላም አኳያ። መልእክተኛው መለሱላቸው። ያንን መቀበል አልፈለጉም። በስተመጨረሻ መልእክተኛው ሰለላሁ ዐለይሂ ወሰለም ወደ ሙባህላ ነው የሄዱት። ሙባህላ መማፀን ማለት ነው። አላህ ሱብሓነሁ ወተዓላ በዳይ በሆነው አካል ላይ እርግማኑን እንዲያወርድ አላህን መማፀን ነው እና በሰሂህ ቡኻሪ ላይ 4380ኛው ሐዲት ላይ جاء العاقب والسيد صاحبا نجران إلى رسول الله صلى الله عليه وسلم يريدان أن يلاعناه ይላል። ነጅራን ከሚባል ቦታ ላይ አልዓቂብ እና አሰይድ የሚባሉ ሁለት ሰዎች፣ እነዚህ ታላላቅ ሰዎች ነበሩ። ከዛ ማህበረሰብ ውስጥ መልእክተኛው ሰለላሁ ዐለይሂ ወሰለም ጋር መጡ። መረጋገምን ፈልገው ነው የመጡት ይላል። قال فقال أحدهما لصاحبه لا تفعل فوالله لئن كان نبيا فلعنا لا نفلح نحن። አንደኛው ሌላኛው ምን ይለዋል? ይሄ ሰው ነብይ ከሆነ ባላህ ይሁንብኝ ከረገመን ማናችንም አንድንም። ወላ ዓቂቡና ሚን ባዕዲና፣ ከእኛም በኋላ ያሉ ዝርያዎቻችን ቤተሰቦቻችን አይድኑም። ስለዚህ መረጋገሙን እንተወው አለው። በስተመጨረሻ አላህ ስብሓነሁ ወተዓላ አያ አውርደዋል። አልዕምራን ላይ የሚገኝ አያ ነው። መቶ ሳይሆን ከ59ኛው እስከ 61ኛው ድረስ ያለውን አያ አላህ ስብሓነሁ ወተዓላ አወረደ። إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። የዒሳ ምሳሌ አላህ ዘንድ ልክ እንደ አደም ነው፣ ከአፈር ፈጠረው፣ ሁን አለ ሆነ። الحق من ربك فلا تكن من الممترين፣ እውነታው ከጌታህ ነውና ከተጠራጣሪዎች አትሁን ካለ በኋላ فمن حاجك فيه من بعد ما جاءك من العلم፣ እውቀቱ ከመጣልህ በኋላ በዚህ ጉዳይ ከአንተ ጋር የሚጨቃጨቅ ካለ፣ የሚከራከር ካለ فقل تعالوا ندع أبناءنا وأبناءكم፣ ኑ ልጆቻችሁን እንጥራ፣ ማነው ልጆቻችንን እንጥራ፣ ልጆቻችሁንም ጥሩ፣ ونساءنا ونساءكم፣ ሴቶቻችንን እንጥራ፣ እናንተም ሴቶቻችሁን ጥሩ፣ وأنفسنا وأنفسكم፣ እናንተም ራሳችሁን ይዛችሁን እኛም ራሳችንን ይዘን እንቅረብ፣ ثم نبتهل፣ ከዛም እንማጸን፣ فنجعل لعنة الله على الكاذبين፣ በውሸታሞች ላይ የአላህ እርግማን እንዲሆን እንማጸን ብለህ አናገራቸው የሚል የቁርአን አያ ወረደ። ይሄ እንግዲህ አልተከሰተም። መጀመሪያ ደረጃ ይሄ መረጋገም አልተከሰተም። እነሱ ፈሩ፣ ሐዲሱ እንደቀራ ነው። ፈርተው ወደ መረጋገሙ አልመጡም። እንግዲህ የሚነሳው ሹብሃ ምንድን ነው? ሙሐመድ ይሄን ነገር ካደረገ በኋላ ከአንድ ዓመት በኋላ ሞተ። ያ ማለት እርግማኑ ደርሶበት ማለት ነው እንደነሱ አካሄድ። እንግዲህ ይህንን ተራ ሙግት ይዘን ስናወራ አንደኛ መልእክተኛው ሰለላሁ ዐለይሂ ወሰለም አልተረጋገሙ። ይህን ሐሳብ አቀረቡላቸው፣ እምቢ አሉ። ሐዲሱን እንደቀራ ነው። ሁለቱ አልዓቂምና አሰይድ የሚባሉ የነጅራን ባለሟሎች ወደ መረጋገሙ ከመጣን እኛም ዝርያዎቻችንም አይተርፉምና ይቅርብን አሉ። ስለዚህ መረጋገሙ አልተከሰተም። አንደኛ። ሁለተኛ መረጋገሙ ተከስቶ በነበረ ኑሮ ይሄ መረጋገም መልእክተኛው ሰለላሁ ዐለይሂ ወሰለም ላይ ወይም እነዚህ ሰዎች ላይ ብቻ የሚበቃ አልነበረም። እዛ አይደለም የሚቆመው፣ እስከ ታች የልጅ ልጆቻቸው ዘርዝርያቸው ድረስ ይደርስ ነበር። ምክንያቱም ሰዎቹ ራሱ ሐዲሱ ላይ ከመፍራት የተነሳ የተናገሩት ምንድን ነው? ላ ኑፍሊሑ ነሕኑ ወላ ዓቂቡና ሚን ባዕዲና ነው የሚሉት። እኛም ከእኛም በኋላ ያሉ ዘሮቻችን ዝርያዎቻችን በአጠቃላይ እሱ ነብይ ከሆነና እርግማኑ ከደረሰ አንድንም ነው ያሉት። ኢዘን መልእክተኛው ሰለላሁ ዐለይሂ ወሰለም በትክክል ተረጋግመው ቢሆኑ ኖሮ ይሄ እርግማን እሳቸው ጋር ብቻ ሳይሆን ዝርያዎቻቸውም ላይ ይቀጥል ነበረ። ልክ እሳቸው እንደሞቱም ዝርያዎቻቸውም እሳቸው ጋር ይቋረጡ ነበር። በቃ እዛው በእሳቸው ዘመን የነበሩት ፋጢማና ሐሰንና ሁሴን ናቸው። እነዚህም እዛው ይቋረጡ ነበር። ልክ እሳቸው እንደሞቱ እዛው እነሱም ሞተው የነቢ ሰለላሁ ዐለይሂ ወሰለም ዝርያ ይቋረጥ ነበር። ስለዚህ ሙግቱ ውድቅ የሆነ ሙግት ነው። አንደኛ አልተረጋገሙም መልእክተኛው ሰለላሁ ዐለይሂ ወሰለም። በሁለተኛ ደረጃ እርግማኑ ተከስቶ ቢሆን ኖሮ፣ ተረጋግሞ ቢሆን ኖሮ፣ ወይ ደግሞ መልእክተኛው እነሱም ስላሉ እሳቸው ተራግመው ብቻቸውን ቢሆን ኖሮ እሳቸው ላይ የተከሰተው ሞት ከእርግማኑ አኳያ የመጣ ከነበረ ወዲያው ፋጢማ ላይ ይደርሳል፣ ሐሰን ላይ ሁሴን ላይ ይደርስና የእሳቸው ዝርያ በአጠቃላይ እዛው ተቋርጦ ይቀር ነበረ። ግን አሁንም ድረስ የነቢ ሰለላሁ ዐለይሂ ወሰለም ቤተሰቦች አሉ፣ አህሉል በይት የሚባሉ አሁንም ድረስ አሉ፣ አልተቋረጠም። ስለዚህ እርግማኑም አልተከሰተም። ከዛ በዘለለ ቢከሰት ኖሮ እሳቸው ጋር ብቻ ሳይሆን የልጅ ልጆቻቸውም ላይ ይቀጥል ነበር። ሌላው ከሐዲሱ ራሱ የምንማረው ያን የነበሩ ክርስቲያኖች በአቋማቸው ላይ እርግጠኛ አልነበሩ። መልእክተኛው ሙሐመድ ምናልባት ነቢይ ቢሆን እርግማኑ ይደርሰናል የሚል ፍራቻ ነበራቸው። ለዛም ነው በመረጋገሙ ፋንታ አሚን ላክልን ነው የሚሉት ለነቢ ሰለላሁ ዐለይሂ ወሰለም። ምንድን ነው የሚሉት? ሐዲሱ ላይ ራሱ ተመልሰን ብናየው ቃላ ኢና ኑዕጢከ ማ ሰአልተና፣ የፈለግከውን እንሰጥሃለን፣ እንደ ግብር እንሰጥሃለን። ወበዓት ማዕና ረጁለን አሚነን፣ ከእኛ ጋር ግን ታማኝ ሰው ላክ። ወላ ትብዓት ማዕና ኢላ አሚነን፣ ታማኝ የሆነ አደራን የሚጠብቅ ካልሆነ እንዳትልክ አሏቸው። መልእክተኛው ምን አሉ? ለአብዓተነ ማዕኩም ረጁለን አሚነን ሐቅ አሚን፣ በጣም ታማኝ የሆነ ሰው እልክላችኋለሁ ብለው ከዛ በኋላ ሰው ላኩላቸው። ነቢ ሰለላሁ ዐለይሂ ወሰለም ከእነሱ ጋር ሄዶ ያንን ግብር የሚሰበስብ ሰሓባ ረዲየላሁ አንሁ ተላከላቸው። አቡ ዑበይዳ ኢብኑል ጀራህን መልእክተኛው ሰለላሁ ዐለይሂ ወሰለም ልከው ሄዶ እንዲሰበስብ አደረጉ። ስለዚህ ያን የነበሩ ሰዎች እርግጠኛ አልነበሩም፣ ቢሆንስ የሚል ጥርጣሬ ነበራቸው። ይህንን ሐዲት መረጃ አድርጎ የሚነሳ የትኛውም ክርስቲያን ይህንንም አብሮ አስታኮ ይዞ መምጣት መቻል አለበት። እርግጠኞች አልነበሩም፣ ነቢይ ሊሆንም ይችላል የሚል ፍራቻ ነበራቸው። ከዛ በዘለለ መረጋገሙ አልተከሰተም። ቢከሰት ኑሮ ምናልባት እነሱ እንደሚሉት መልእክተኛው ብቻቸውን ያንን እርግማን አድርገው ቢሆን ኖሮ እሳቸው ብቻ ሳይሆን ዝርያዎቻቸውም ሁሉ ይጠፉ ነበር። ያ ግን አልሆነም። ማንኛውም ሰው እንደሚሞተው ጊዜያቸው ደርሶ ሞቱ። እነ ፋጢማም እና ሐሰንና ሁሴን ረጅም ጊዜ ኖረዋል። ከዛ በኋላ ፋጢማ 6 ወር ያህል ቆይታለች። ሐሰንና ሁሴን ለዓመታት ቆይተዋል። ይኸው እስካሁን ድረስ ዝርያዎቻቸው ሁሉ አሉ። ስለዚህ ያ እርግማን አልተከሰተም። የሚነሳው ሙግት በአጠቃላይ የውሸት ሙግት ነው ማለት ነው። ኢንሻአላህ በሚቀጥለው በሌላ ሐሳብ ይዘን እንከሰታለን። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላህ።